ምድር በገጠማት የአየር ንብረት ለውጥና የኬሚካል ተጋላጭነት አዲስ የሚወለዱ ሕፃናትን ልብ በመጉዳት ለሞት መዳረጉን አዲስ የወጣ ጥናት አስታውቋል። በዓለም ላይ የአየር ንብረት ለውጥን ታግሎ እንደመመከት የመሰለም ከዚያ የበለጠም ስኬት የለም ነው የሚባለው። የአፍሪካ አህጉርም ቢሆን በሰሐራ በረሃ የባሰና አስከፊ ገዳይ የሙቀት አበላ ወርዶበታል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችንን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። ዓለም የአየር ንብረት ለውጡን የጭንቁን መዓት ለማለፍ እንኳ ባይሆን ለመቀነስ በአዲስ ለትምህርት የሚቀመጡ ነዋሪዎቿን ስለ አየር ንብረት ለውጥ መዘዝና የመፍትሄ ጉዳይ በተገቢው ማስተማር አለባት ሲል ነው አዲሱ የጥናት መረጃ የመከረው። ይኸው በካምብሪጅ ዩኒቨርሲቲ ፕሬስ ክፍል የወጣው የጥናት ጽሑፍ እንደሚያሳየው ታዲያ የመላው ዓለም መንግስታት በስርዓተ ትምህርታቸውና በትምህርት ፖሊሲያቸው ሁሉ የአየር ንብረት ለውጥ አስከፊነትና የመንስኤውን ወዲያም የመፍትሄውን መንገድ ለማስተማር ዛሬ ወይም ነገ፣ አሁን ወይም በኋላ በሚል ጊዜ እንዳይወስዱ ሲል ነው ያስጠነቀቀው። የእንግሊዝ መንግስት ለዘመናት ሲያጠፋ የኖረው ጥፋት አሁን ላይ ኮስኩሶት ይሁን አቃጥሎት ብቻ የበርካታ ዘመናትና ትውልዶች ፈተና የሆነውን የአየር ንብረት ለውጥ ጉዳይ ለመቋቋም ገለልተኛ አካልና ሙያተኛ ማቋቋሙን አስታውቋል። በዓለም አቀፉ የአየር ንብረት ለውጥ የትምህርት ዘርፍ ዋና ዳይሬክተሯ ወይዘሮ ክሪስቲን ኦዝዴን ይናገራሉ። የአየር ንብረት ለውጥን መዘዝ ለመቋቋም መልክዓ ምድርን ወይም ትምህርት ብቻውን መተማመን አያዋጣንም ያሉት፣ ከዚያ ይልቅ ውጤታማ የሆነ የአየር ንብረት ለውጥ ትምህርትን መስጠትና በመላዋ የምድሪቱ ክፍል ተማሪዎች አእምሮ ማስረጽና የችግሩም የመፍትሄውም አካል ማድረግ ብልህነት ነው ይላሉ። የምርምር ዘርፉ ልሂቃን የአየር ንብረት ለውጥ ተመራማሪዎቹን አፍንጫ ሰንጎ ለዘርፉ ምርምር ያስቀመጣቸው ደግሞ በዚህ በተያዘው የአውሮፓውያኑ 2024 ያጋጠመው ከዘመናት ሁሉ ሞቃታማው ዓመትና ያለፈው የመጋቢት ወርም በታሪክ እጅግ ሞቃታማ ወር ሆኖ የመመዝገቡ ነገር ነው። የዴይሊ ሰፕቲክ ዘገባ እንደሚያሳየው ደግሞ በትናንትና የቀትር ዘገባው የአየር ንብረት ለውጥ ጉዳይ የመደብ ትግል ነው ሲል ያሳያል። ዘገባው በዝርዝር ሀተታው ሲቀጥል ምድር እንደተጣደ የብረት ድስት ውሃ እየተፍለቀለቀች ነው ሲል ይገልጣታል። ወይም ደግሞ ይላል ቃል በቃል "We face the possible extinction of all life on earth" ነው ያለው። ከምድሪቱ ላይ ላሉት ሕያዋን ፍጥረታት ህልውና ጠንቅ መሆኑን ያሳየው። ዘ ኔሽን በበኩሉ ተመልከቱ ሲል ባወጣው ዘገባው የአየር ንብረት ለውጥ ከድህነት የከፋ ድህነትን ያወርሳል ነው ያለው። ሕያዋን ፍጥረታት በተለይም የሰው ልጅ ቢሉ እንስሳቱ ከመጠን ያለፈ ሙቀትን ተቋቁመው ለመዝለቅ አይችሉም፣ ይሞታሉ። ከዚያም ውጪ ከመጠን ያለፈ ከባድ ዝናብና የጎርፍ አደጋ በተመሳሳይ ለሕያዋን ፍጥረታት የህልውና ጠንቅ ነው። ከከባድ ሙቀት የተነሳ የሚፈጠር የሰደድ እሳት ይህች ዓለም ዋጋ እንዳስከፈላት የታየባቸው አጋጣሚዎች ብዙዎች ናቸው። ዓለም እስከ ተያዘው የአውሮፓውያኑ 2024 ድረስ ብቻ እንኳን በዚያ የአየር ንብረት ለውጡ የተነሳ የገቢ መጠኗ በ19% ቀንሶባታል ነው የተባለው። የተባበሩት መንግስታት ድርጅት ባወጣው ሪፖርቱ ዓለም 3 ዲግሪ ሴንቲግሬድ ለሚደርስ አስከፊ የሙቀት መጠንና መቅሰፍት ልትጋለጥ ትችላለች ሲል ነው ያስጠነቀቀው። ከዓለም የአየር ንብረት ለውጥ የተነሳም ይህች ምድር እስከ አውሮፓውያኑ 2050 ባሉት ጊዜያት በ5% ተጨማሪ ገቢዋን ታጣለች ነው የተባለው። እያደር እየባሰና እየከፋ የሄደው የዓለም የአየር ንብረት ለውጡ ጫና አንዴ እንደ እቶን እየጋየ ሌላ ጊዜ ደግሞ ዶፍ ዝናብ እየጣለ ተደጋጋሚና አምሳያ የሌለው ጥፋት የሚያደርሰው ክስተት ለጥቂት ጊዜ እንኳን በዚህ ሁኔታ የሚቀጥል ከሆነ በእያንዳንዱ ዓመት የ38 ትሪሊየን ዶላር ወይም ደግሞ የ30 ትሪሊየን ፓውንድ ኪሳራ እንደሚያደርስ በኔቸር መጽሔት ላይ የወጣው መረጃ ያሳያል። ዛሬ የዓለምን ተጨባጭ እውነታ ላስተዋለው የአየር ንብረት ለውጡ ጫና በከፍተኛ ደረጃ የኑሮን ውጣ ውረድ ማክረሩን ብቻ ሳይሆን በሰው ልጅ አቅም እንዳይቻል አድርጎታል ነው የሚባለው። በዓለም የአየር ንብረት ለውጥ ምርምር ማዕከል የፖትስዳም ተቋም ተመራማሪ ሊዮኔ ዌንዝ በአየር ንብረት ለውጡ መንስኤ በአውሮፓውያኑ 2050 በአሜሪካ የገቢው መጠን በ11%፣ በአፍሪካና በደቡብ እስያ ቀጠና ሀገራት ደግሞ በ22% ላሽቆ ይቀራል ሲሉ ነው የገለጡት። ሌላውና አስደንጋጩ ወዲያም አዲሱ ዜና ከተባለ ደግሞ የአየር ንብረት ለውጡና የምድሪቱ ከኬሚካል ብክለት ተጋላጭነት አንጻር የሚወለዱት ሕጻናት በልብ ህመም የሚሰቃዩና የምድር ሕይወታቸው በጣም አጭር ቆይታ እንደሆነ ተገልጧል። በኤግዜር ዩኒቨርሲቲ ተመራማሪዎቹ ለአሜሪካ የልብ ሕክምና ማህበር በሰጡት የጥናት ውጤታቸው በዓለም የከሰተው የሙቀት ችግር በወላድ እናቶች ላይ በሚያደርሰው ተጽዕኖና የአየር ወለድ ብክለት ውስጣዊ የሰውነት አካል ክፍልን በማበላሸትና ወዲያም ደግሞ የፕላስቲክ ተረፈ ምርቶች በምድሪቱ ላይ ካደረሱት የኬሚካል ብክለት የተነሳ ከ300,000 በላይ አዲስ በተወለዱ ሕፃናት ልብ ላይ ገዳይ የሆነና መፍትሄ አልባ ችግር መመዝገቡን የኤክስቴር ዩኒቨርሲቲ ያወጣው የምርምር ውጤት ያሳያል። የአየር ንብረት ለውጡ በምድሪቱ ላይ ያልከሰተው አዳዲስና እንግዳ ነገር የለም። የማይድኑና ተላላፊ በሽታዎችን፣ ለዘመናት እንደ ተራራ ደድረው የኖሩ የበረዶ ግግሮችን እንደ ቅቤ አቅልጦ ለውቅያኖስና ለባህር የውሃ አካላት ሞልቶ መፍሰስ፣ ወዲህም ደግሞ ክው እርር ያለ ድርቅ ከስቶ ለሕያውያን ፍጥረታት የገፍ እልቂት ምክንያት ሆኗል። ሌላው ቀርቶ ከዓለም ተመራማሪዎች እውቀት በላይም አልፎና ገዝፎ ለመተንበይ ያዳገቱ ህልቆ መሳፍርት የሌላቸው ፍጹም እንግዳ ክስተቶች እየታዩ ነው። የኔቸር ወርልድ ኒውስ ዘገባ ይላል በትናንትናው የቀትር መረጃው፣ የዓለም የአየር ንብረት ለውጥ ባስከተለው ከባድ የሙቀት መጠን የተነሳ በ54 ሀገራት የቀለጠው በረዶ ዳፋው ሊደርሳቸው እንደሚችል ነው ያስታወቀው። እኒያ በውቅያኖሶችና በታላላቅ የውሃ አካላት የሚገኙት ውብና ማራኪ ወዲያም አስደናቂ እይታዎች ከዚያው ካሉበት የውቅያኖሱና የባህር የውሃ አካላት ሆነው ሲታዩ መጠውለግና መድረቃቸው ነው የሚነገረው። ይህ የመላው ዓለም ክስተት የሆነው የአየር ንብረት ለውጥ በአመዛኙ እንዲያውም ሙሉ በሙሉ ማለት በሚቻልበት ደረጃ ደርሶ ከማይቀለበስበት አጋጣሚ ላይ መድረሱ ይታያል። ወዲህ ደግሞ ወልደህ አትሳም ዘርተህ አትቃም የተባለ የሚመስለው የአፍሪካ አህጉር ሀገራት ብዙ የሚመስሉት፣ በዚያ ላይ ካንደበታቸው እውነት የማይወጣ፣ ከተግባራቸው መልካም ስነ ምግባር የማይጠቀስላቸው ብዙዎቹ ናቸው። በዚህ ዘመን የብዙዎቹ የአፍሪካ ሀገራት